ሰላም ጤና ይስጥልኝ። ካሳሁን ነኝ። ሰበር ዜና አለኝ። ሰበር ዜናው ምንድን ነው? በዚህ ሰዓት ዶናልድ ትራምፕ በፊርማው አንድ ያረጋገጠው ነገር አለ። ሶስት ሀገሮች በአሜሪካ ምንም አይነት እርዳታ አያገኙም፣ የኢኮኖሚም ሆነ የ military። እነዚህ ሀገሮች ዩክሬን፣ ታይዋን እና ጆርዳን ናቸው። ዩክሬን በጦርነት መሀል እያለች ይሄ military እርዳታ መቆሙ ዘለንስኪን completely እንዲንበረከክ ያደርገዋል። በራሻና በዩክሬን ያለው ጦርነት ወደ ማብቂያው ይደርሳል ማለት ነው። ዩክሬንን የሚረዱት ምዕራባውያን ሀገሮችም ያላቸውን solidarity እንዲመረምሩት ይሆናሉ ማለት ነው። ሌላው ነገር ታይዋን ነው። ታይዋን እስካሁን ከቻይና ተገንጥላ ስትኖር የአሜሪካ ጥበቃ ስላላት ነው። ይህን የአሜሪካ ጥበቃ ተነሳ ማለት ታይዋን በቅርቡ ወደ ቻይና እንደምትጠቃለል ግልጽ ነው። ጆርዳን እርዳታውን መከልከሏ አያስደንቅም። ምክንያቱም ከዚህ በፊት ዶናልድ ትራምፕ እስላሞች እኛን አይወዱንም ብሎ በሙሉ አፉ ተናግሯል። ይሄ እያለ ታዲያ ከ2 ቀን በፊት ግብፅና እስራኤል እርዳታውን እንደሚያገኙ ሲናገር፣ እስራኤል ለምን እንደምትረዳ በአሜሪካ የታወቀ ነው። ግን ግብፅ የእስላም ሀገር ሆና ለምን እርዳታው አልቆመም እንደ ጆርዳን? እዚህ ላይ ነው point ያለው። ግብፅ ቀጥተኛ የእስራኤል solidarity ነች። በስለላውና ሙስሊም ሀገሮችን በማስመታት፣ especially ፍልስጤምን፣ ሊቢያን፣ ሐማስን፣ የተለያዩ ሀገሮችን እና ድርጅቶችን በማስመታት ዋነኛውን የስለላ ስራ የምትሰራው ለእስራኤል ግብፅ ነች። ይሄ ነገር ስላለ ነው አሁን ግብፅ በእርዳታ ውስጥ የተጠቃለለችው። ይህን ዓለም የሚያውቀው ነገር ነው። ሙስሊም ሀገሮች ያውቁታል አያውቁትም እርግጠኛ አይደለሁም። ግን አንድ የሚያሳየው ነገር ምንድን ነው? ዶናልድ ትራምፕ ሙስሊሞች ይጠሉናል ብሎ እያሰበ ግብፅን ሲረዳት ሌላ ምንም አይደለም። የእስራኤል ህልውናም የእስራኤል የስለላ ድርጅትም ያለው በግብፅ ነው ማለት ነው። ጦርነቱ በግልጽ በእስራኤላውያኖች ሲካሄድ፣ በስውር ግን ግብፅ ነች ይህን ሁሉ አደጋ በፓለስታይኖች ላይ የምታሳድረው እና የምታደርሰው። ይህን ለማለት ነው። አመሰግናለሁ።